ሳኔም ከጃን ጋር ድጋሚ ለመጣመር ያደረገችው ሙከራ አልሳካልሽ ብሏታል። ጃን እንደውም በጣም አምርረዋል። ከቀናቶች በኋላ ወደ መጣበት ሊመለስ ከድሮ ፍቅረኛው ፖለን ጋር ተስማምቶ ነበረ። ይሄ ነገር ሳኔምን በጣም ያሳመማት ይመስላል። በአንድ በኩል ደግሞ ጃን ከእናቱ ጋር እርቅ አውርደዋል። አባቱ እንደሚማግጥባት ካረጋገጠ በኋላ አሁን ሊታረቃት ወስኗል። በጠዋት ሲነሱ ኢምሬ፣ እናቱ እንዲሁም እሱ ሆነው አንድ ላይ ቁርስ ሊበሉ ናቸው። እናታቸው በጠዋት ተነስታ ቁርስ ነገር እያበሰለች ነበረ። ጃን ከዚህ በኋላ ከእናቱ ጋር በምንም ታምር የሚጨቃጨቅ አይመስልም። ሶስቱም አንድ ላይ ተቀምጠው ቁርሳቸውን ሊበሉ ኢምሬ ደግሞ በድንገት አራተኛ ሳህን እያየ ነበር። እማዬ ይሄ ሳህን ለማን ነው ብሎ እየጠየቀ ነበረ። እንግዳ አለን፣ ፖለን እየመጣች ነው ብላ መለሰች። ጃን ግራ እየገባው ነው። ፖለን ብዙም አልቆየችም፣ በፍጥነት ወደ ውስጥ እየገባች ነው። ሁማ በር ከከፈተችላት በኋላ ተያይዘው ወደ ውስጥ ገብተው ተቀመጠች። ከጃን አጠገብ ሆና ቁርስ አብራቸው ስትበላ ነበረ። ከዛ ጃን ስለ ድርጅታቸው ጠበቃ ያወራል። ማን ጠበቃ ሊሆን ነው እያለ ይጠይቃል። ሁማ እኔ ያለሁኝ እያለች ልጇን እያረጋጋች ነበረ። ፖለን ደግሞ ከጃን ጋር አብራ ወደ እንግሊዝ እንደምትሄድ እያወራች ነው። ጃን ደስ እያለው በፈገግታ ይመለከታታል። ሁማን በጣም ደስ ብሏታል። በሌላ በኩል ሳኔም በጠዋት ከቤተሰቦቿ ጋር መታ ቁርስ ልትበላ ነው። እናትና አባቷ ሳኔም ነይ ተቀመጭ ተቀመጪ እያሉ ይጠይቋታል። እሷ ግን በቃ ረፍዷል ረፍዷል፣ ላይላ እንሂድ እንሂድ እያለች እህቷን ከተቀመጠችበት እንድትነሳ አርጋት ሁለቱም ተያይዘው ሊወጡ ናቸው። የሜኩቬ እንዲሁም የኒያት ፉክክር አሁንም እንደቀጠለ ነው ያለው። ሙዛፈርም ቢሆን እየተሽከረከረ ነበር ሰፈር ውስጥ። ድንገት እናቱ አገኘችው። የኔ ልጅ ሙዛፈር እንዴት ነህ ስትለው ነበረ። ወይዘሮ አይሱን አስታወሽኝ? ወይኔ እንዴት ይገርማል! በጣም ነው የሚገርመው። እኔ ማትረሽኛለሽ ብዬ ነበረ እያላን ነበረ። የኔ ልጅ የት ነው የምተኛው? የት ነው የምታድረው ስትለው ነበረ። ወይኔ የትም እንደማድር አሳሰበሽ? እንዴት ይገርማል እያለ ሲራመድ ነበር። ቆይ አንዴ ቆይ አንዴ፣ የት እንደምትቆይ እስኪ ንገረኝ። የት ነው የምትኖረው? የት ነው የምታድረው? ንገረኝ እስኪ ስትለው ነበረ። አንድ ነገር ልንገርሽ፣ እኔ የምኖረው አንቺ ቤት ነበር ድሮ ማለት ነው። ነገር ግን አንቺ ቀጥታ ከቤት አባረርሽኝ፣ አስወጣሽኝ። እማዬ አሁን እማዬ ብዬ ልጥራሽ ትንሽ ራሱ አይከብድሽም? ይከብድሻል፣ ይቅርብሽ ብሎ ሊራመድ ነበረ። ቆይ ቆይ አንዴ ቆይ አንዴ፣ ይሄ እኮ በልጅና በእናት መካከል የሚፈጠር ነገር እኮ ነው። የኔ አንበሳ ልጅ፣ ቆይ አንድ ጊዜ ሰማኝ። በፈለግከው ቀን እኮ መመለስ እኮ ትችላለህ። ቤትህ እኮ ነው ስትለው ነበረ። አዎ ቤቴ ነው። ቤቴን ሳስታውሰው አሁንም እንባ ይተናነቀኛል። በጣም ይመች ነበረ። አዎ ይሞቅ ነበረ። እንደፈለኩኝ እየመጣው ተኛ ነበረ። አሁን እኮ ከወንድሜ ጋር ጄንጊዝ ጋር ሁሌ ነው የምጨቃጨቀው። በቃ ሁሌ ጭቅጭቅ ንትርክ ነው። ግን ችግር የለም ይሄም ያልፋል ብሎ ትቷት ላይ ነበረ። እሷ ግን በፈለግከው ቀን ተመለስ እያለችው ከዛ ሙዛፈር ትቷት ይሄዳል። ጉሊዝና ጄጄ አንድ ላይ እየወሩ ናቸው። የድሮ የፋብሪ የስራ ባልደረባ የሆነችው ሚና ቀስ እያለች ወደ ቢሮ እየገባች እያዩን ነበረ። አአ እቺ ደግሞ ልታደርግ መጣች፣ አሁንም ችግር ተፈጠረ እንዴ? ፋብሪ ለቀቁት እንዴ ይባባላሉ። ከዚያ ደሪያን መጣች። ሚና ደሪያንን እየጨበጠቻን ነበረ። ያው እንግዲህ ሜኪንን አግኝቼው ነበረ። ፕሮጀክታችሁን በጣም ወዶታል። ነገ ደግሞ ሁሉንም ነገር ታቀርባላችሁ። እሱ ያው እንግዲህ በሚያሳዝን ሁኔታ ውጭ ሀገር ሄደዋል። ምናልባት በኦንላይን እያንዳንዱ ነገር ይከታተል ይሆናል። ምንድነው ጃን አይመጣም እንዴ ትላለች። ጃን እስካሁን ድረስ አልመጣም ብላ ደሪያን እየመለሰች ድንገት ጃንና ኢምሬ ተያይዘው መጡ። ከዛ ወደ ሚና እየቀረቡ ነበረ። ወይዘሪት ሚና እንኳን ደህና መጣሽ እያሉ ተራ በተራ ሲጨብጧን ነበረ። ጃን ስለ ሁሉም ነገር አመሰግናለሁ ማለት ያው ከፋብሪካ ያውላ ነገር ከተፈጠረ በኋላ ከሜኪኒ ጋር እንድሰራ ስላረከኝ በጣም ደስ ብሎኛል ስትለው ነበረ። ኧረ ችግር የለም አንቺ እኮ በዚህ ስራ ላይ እኮ በጣም ብዙ አመት ልምድ አለሽ እና ከአቶ ሚኪኒ ጋር ሆናችሁ ብዙ ነገር እንደምታሳኩ ስለገባኝ ነው ይላታል። ከዛ ላናግርህ ብለው ቀጥታ ተያይዘው ወደ ውስጥ እየገቡ ነበረ። ምንድን ነው ምንድን የተፈጠረው ይላል ጄጄ። ከዛ ድንገት እነ ሳኔምና ሌላ ተያይዘው መጡ። ሳኔም ከዚህ በኋላ ለ15 ቀን ስሯን መቀጠል አለባት። በዚህ ከጃን ጋር ተስማምታለች። ጄጄ ሲያት በጣም ደስ አለው። ሮጦ ዘሎ እያቀፋን ነበረ። ሁሉም ሰራተኞች እንኳን ደስ አላችሁ ሲሏቸው ነበረ። በሌላ በኩል አይሶን ሙዛፈርን ልጇን አስቀምጣ ስለ ስራው ስለ አንዳንድ ነገር እየጠየቀችው ነበረ። ከዛ ስለ ጉሊስ ጠየቀችው። አዎ ማዬ፣ አዎ ባክሽ፣ እንደው ምን ምን ማለት እንደምችሉ ላላውቅም እብድ ነገር ናት። እኔ ግን የወደድኩላት በቃ እጥረቷ፣ dimple ሏ፣ እንደገና በጣም ቀልጣፋ ናት። እውነቱን ልንገርሽ በጣም ደስ የምትል ልጅ ነች እና በጣም ብዙ ስራዎችን መስራት ትችላለች። እኔማ ግራ ገባኝ፣ ፈጣሪ ወይ እንደዚህ አይነት ሴት በህይወት ያጋጥሞኝ አያውቅም ሲል ነበረ። እኔም እኮ እሱን እኮ ነው የምልህ፣ ይኸውልህ እሷን እንዳታጣት፣ ይኸውልህ እሷ ከየትኛውም ትሻልሃለች ስትለው ነበር። አሁን ማዬ ልክ ነሽ፣ ልክ ነሽ። እሷ ለማስታወቂያው ስራ ለማስታወቂያው ዘርፍ መንገድ ትከፍትልኛለች። ልጅቷ brilliant ነገር ናት። እሷ ጋር ነው የሚሄደው። አንድ ጊዜ እሷ ከፈቀደችልኝ ሁሉም ነገር ቀላል ይሆናል ሲላል ነበረ። አዎ የኔ ልጅ፣ አዎ አዎ፣ ይኸውልህ እንዳታጣት እሺ፣ ከእጅ እንዳታመልጥ ስትለው ነበረ። ኧረ መቼም አታመልጠኝም። እኛ organic የሆነ ሻይ ነው የምናመርተው፣ organic የሆኑ ምግቦችና organic የሆኑ ቅባቶች እንዴት ብላ ነው እሷ ከኔ እጅ የምትወጣው እያለ ሲናገር እናቱ የምትለው ሌላ፣ ሙዛፈር ደግሞ የሚለው ሌላ ነው። ነገር ግን እናቱ አይሱናንም ቢሆን የኔ አንበሳ ልጅ እያለች ታበረታታው ጀመር። ጃን ሁሉንም ሰብስቧቸዋል። ስብሰባ ላይ ተቀምጠዋል። በዚህ አጋጣሚ እሺ ሳኔም ወረቀቶቹን በደንብ አየሻቸው ገመገምሻቸው ይላታል። አዎ አቶ ጃን በደንብ ተመልክቻቸዋለሁ ይሄው ብላ ልሰጠው ነበር። ቆይ አንዴ ደሪያን ገምግሟለች እንዴት ነው ልክ ናት እያለ ነበረ። እንዴ አዎ ጃን ገምግመዋለች፣ ችግር የለም ስትሉ ነበረ። ጥሩ እሺ፣ check ለማድረግ እኮ ያልነው። እሺ ሳኔም ቢልቦርድ ላይ የተለጠፉት ፎቶዎች እንደተነሱ አረጋገጥሽ ይላታል። ሳኔም በፍጥነት አው እያለች ትመልሳለች። ጃን መልሶ ደሪያንን መጠየቁ አልቀረም። ምን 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 እያረክን ያለው? እኔ አው ሰርቻለሁ እኮ አልኩህ እኮ ስትለው ነበረ። Double check ለማድረግ እኮ ነው፣ ምን ችግር አለው ሲላን ነበረ። ሳኔምና ጃን የሆነ ጭቅጭቅ ውስጥ ገቡ። ሌሎቹ ይመለከቷቸው ጀመረ። ያው ጀመራቸው ጀመራቸው ይላል ጄጄ። በቃ እንግዲህ ያው ሳኔም የሰራችውን ፕሮጀክት አይቼዋለሁ፣ ግን አልተመቸኝም፣ አልጣመኝም እና ድጋሚ ቢሰራ ደስ ይለኛል ደሪያን ባንቺ ድጋፍ ይላታል። ሳኔም እንደዛ ምሽቱን በሙሉ የለፋችበትን ስራ ጃን ቢቀርስ የሚል ሀሳብ ሲያመጣ፣ ነገር ግን ደሪያን እንዴ ጃን ምን እያልክ ነው ያለው? ይህ እኮ የሁሉም ሰራተኛ እጅ አለበት፣ ሁላችንም የሰራ ነው፣ ምን እያልክ ነው ያለው ስትለው ነበረ። ከዛ እሱም እያጠራጠረው እሺ ብሎ ተቀበለ። የሚያደርገው ነገር በሙሉ ሳኔምን ሲያናድዳን ነበረ። ከዛ እሺ በቃ ስብሰባችንን ካቆምንበት በኋላ እንቀጥላለን ብሎ ትቷቸው ሄደ። አሁን ሙዛፈር አዲስ የቢዝነስ ሀሳብ አለኝ ብለው ለሜኩቬ እየነገራን ነው። ለደቂቃዎች ያህል ረዥም የሆኑ ነገሮችን ካወራ በኋላ እናቱ እንዲሁም ኢሳን መጡ። ከዛ ለእነሱም ተመሳሳይ ነገር እየነገራቸው ነበር። ይኸውላችሁ ይሄ በራሱ ዓለም የሚንቀሳቀስ ቢዝነስ ነው። ምንም ነገር መሸጥ ሳያስፈልገን የሰዎችን መሰብሰብ ተጠቅመን ብቻ ብዙ ገንዘብ እናተርፋለን ማለት ነው። እናንተ በየስሮቻችሁ ሌሎች አባሎችን ታመጣላችሁ። ከዛ ከእነሱ ላይ ተቆርጦ ገንዘብ ይሰጣችኋል ማለት ነው። ለመመዝገቢያ 100 100 ሊሬ ትከፍላላችሁ፣ አንድ ላይ 200 ሊሬ ማለት ነው ይላል ሙዛፈር። ከዛ ወዲያው ነበረ ኢሳን እንዲሁም አይሱን ይህን ገንዘብ የከፈሉት። ከዛ ሌላ ሰው አምጡ ብሎ እየላካቸው ነበረ። ሚኩቬ የሙዛፈር እንዲህ መቀላጠፍ እየገረማን ነበረ። እማዬ ሚኩቬ ገና ምን አይተሽ በደንብ ነው ሀብታም የምንሆነው፣ ይሄ system የሚገርም system ነው እያለ ሲናገር ነበረ። አሁን ሌላ በስሯ ተጠምዳለች። ኢምሬ ቀስ ብሎ ወደ እሷ ተጠጋ። ወደ እሷ ተጠጋና ሌላ ምንድን እያላን ነበረ። አቶ ኢምሬ አንዳንድ ወጪዎች ቅድም ተስተካክለው ነበረ እያለችው ነው። ከዛ ስለ ወጪዎቹ እያስረዳቸው በድንገት ደግሞ ሳኔም ከዩጊት እየተደወለላን ነበረ። ቢሮስ ነበረች። Hello ዩጊት ብላ ስልኩን አነሳች። ሳኔም እንዴት ነሽ? ያው እንግዲህ ደብተርሽን ልሰጥሽ ፈልጌ ነበረ፣ እንዴት ነው እንገናኝ እያላን ነበረ። አረ አያስፈልግም አያስፈልግም፣ በመልእክተኛ እኮ መላክ እኮ ትችላለህ፣ ችግር የለም ስትሉ ነበረ። አረ ውስጡ ካለው ቁም ነገር አንጻርማ እንደዚህ አይደረግም። በእርግጥ እኔ እንኳን ያለሁት ከእናንተ ድርጅት ጀርባ ካለው ካፍቴሪያ ነው ይላታል። እንዴት አወቅከው ስትለው ነበረ። ማስታወሻ ደብተርሽ ላይ ፊክሪ ሀሪካ የሚል ስም እንዲሁም አድራሻ ይላታል። አዎ እኔ እኮ ያኔ ለመጀመሪያ ጊዜ እንደገባው ስሙና ያው አድራሻ እንዳይጠፋብኝ ነበር የመዘገብኩት። ታዲያ ምን ይሻላል አለችው። በቃ ከቻልሽ ነይና ውሰጂው፣ ያው በዛው ማናግርሽ ነገር ይኖራል ይላታል። ኧረ በቃ ጥሩ እሺ መጣሁኝ ብላ ከተቀመጠችበት ተነስታ ልትወጣ ነበረ። ድንገት ጃን ፊቷ ቆመ። ፊቷ ሲቆም ጃን ታሳልፈኛል አታሳልፈኝም ስትለው ነበረ። እሺ ለፊ ችግር የለም ብሎ እያሳለፋን ነበረ። እልህ ይዞታል። እየሄደች እንኳን ዝም ብሎ ጀርባ ጀርባዋን ሲመለከት ነበረ። የነ ሙዛፈርና ሚኮቬ ቢዝነስ ተጧጡፎ ቀጥሏል። እናቱ እንዲሁም ኢሳን ሌሎችን ደንበኞች ይዘውላቸው እየመጡ ነበረ። 100 100 ሊሬ ከእያንዳንዳቸው ይቀበላል። ከዛ ብዙ ሰው ከተመዘገበ ለእናንተም ተቆራጭ ይሆናል ብለው እያሳመናቸው አሁንም ብዙ ሰው ወደ ሱቁ እየጎረፈ ነበረ። ዩጊት እንዲሁም ሳኔም ተገናኙ። በእውነት ዩጊት በጣም ነው የማመሰግነው በጣም ስለ ሁሉም ነገር ስትለው ነበረ። ኧረ ኧረ ችግር የለም ችግር የለም፣ ያው እንግዲህ ብዙ ነገር ማውራት እንችላለን እያላን ነበረ። አዎ ምለ እኔ የመጣሁት ሻይ ነገር ልጠጣ ነበር፣ ግን ምግብን በላን፣ ያው ጥሩ ሰውን አመሰግናለሁ ስትለው ነበረ። እኔ እንኳን ይኸውልሽ ላናግርሽ የፈለግኩት ስለ ጽሁፍሽ ነበረ። ምናልባት እንዴት ነው ያው አዲስ ስራ ፈልጋለሁ ስትይ ነበረ፣ ታዲያ ለምን እኔ ጋር አትሰሪም እያላን ነበረ። እሱ ከአንድ የስራ ባልደረባው ጋር ሆኖ የመጽሐፍ ማሳተሚያ ድርጅት እንዳለውና ሌላም ቢሮ እንደሚያስፈልገው እያፈላለገ እንዳለ ይነግራታል። ሳኔም አዎ አዎ ምለ ይህን ስራዬን እኮ መልቀቄ እኮ አይቀርም፣ ግን ግዴታ 15 ቀን መስራት አለብኝ ትለዋለች። ለምን ለምን ሲባል ይላታል። የድርጅቱ አሰራር ነው ህጋቸው ነው ትለዋለች። ጥሩ እኔ ግን ይኸውልሽ እኔ ጸሐፊ እየፈለግኩኝ ነው ጸሐፊ እየፈለግኩኝ ነው፣ ነገር ግን አንቺ እድሉ አለሽ፣ መጻፍም ትችያለሽ፣ talent ኡ አለሽ። ስለዚህ ለምን መጽሐፍ ጽፈሽ አታሳትሚም? እኔ አግዝሻለሁ ይላታል። ማለት እኔ ጽፌ መጽሐፍ ላሳተም ትለዋለች። አዎ አዎ እንዴ ለእኛ ጥንካሬ ይሰጠናል በሁሉም መንገድ። ይኸውልሽ እኔ ካናዳ ነበርኩኝና እየተለያዩ የሆኑ art ኦችን አስተምር ነበረ። ከዛ በኋላ ነው በቃ ብዙ ነገሮችን አስተምሬ አስተምሬ ደከመኝና መጣሁኝ ይላታል። እንዴ ለምን መጣ ስትለው ነበረ። ያው ምክንያቱም ለእነሱ እንዴት መጽሐፍ መጻፍ እንዳለባቸው ምናምን ምናምን አስተምራቸዋለሁ፣ ግን እኔስ መቼ ነው ውስጥ ያለውን ነገር ማውጣው ብዬ ራሴን ጠይቅ ነበረ እና ቢያንስ ምናልባት አንድ ጊዜ ትርጉም ያለው ነገር እንኳን ልስራ ብዬ ነው ይላታል። አሀ እንደዛ ማድረግ ጥሩ ነው ጥሩ ነው፣ ግን እርግጠኛ ነህ እኔ እንደዚህ አይነት እድል ያስፈልገኛል ስትለው ነበር። አዎ ያስፈልግሻል፣ በመጨረሻም ህልምሽን ማሳካት አለብሽ ይላታል። በጣም ደስ አላት። ጥሩ የሆነ እድል እየሰጣት ነው። ከዛ አመስግነው በቀጣይ እንደሚገናኙ ተነጋግረው ይለያያሉ። ሙዛፈር እንዲሁም ሜኩቬ በር ጋር ቆመው እያወሩ ናቸው። ከዛ ሙዛፈር ቀጥታ ብዙ የሆኑ ቅባቶችን ይዞ ከሱቅ ከወጣ በኋላ ወደ እነሳኔም ድርጅት ሊሄድ እንደሆነ ይነግራታል። እዛም ሄጄ ማስተዋወቅ አለብኝ እያላን ነው። ሙዛፈር በየሄደበት ሁሉ ስለ እነዚህ organic የሆኑ ቅባቶች ከመናገር ወደኋላ አይልም። ሜኩቬ ግን አስፈራት። አአ ሙዛፈርን ያበሬ እመጣለሁ ደግሞ ሌላ ነገር ውስጥ እንዳትገባ ብላ ስትከተለው ነበረ። ዛሬ ኦስማን ቀረጻ አለበት። አንድ የሚገርም ማስታወቂያ ይሰራል። በዚህ አጋጣሚ ደሪያን ኢምሬ ና መሄድ አለብን ብላው ይዛው ሄደች። በቦታው ደረሱ። ደሪያን ግን የምር እዚህ ቦታ መምጣት ነበረብኝ ይላታል። አዎ አዎ አለብን እንጂ ምን እያልክን ያለው ኢምሬ፣ እንዴ ሰዎቹ እኛን ማየት እኮ አለባቸው ስትለው ነበረ። በቦታውም ደግሞ ሌላ ነበረች። ከዛ ኦስማን ቀረጻው ተጀመረ። ማስታወቂያው መስራቱን ቀጠለ። ከዛ ዳይሬክተሩ ትንሽ እረፍት ያስፈልገናል ሲል ነበረ። ከዛ ኦስማን ፈንጠር ብሎ ወደ ሌላ ተጠጋ። ሌላ የኔ ውድ እንኳን ደህና መጣሽ እያላን ነበረ። ከዛ ኢምሬ እንዲሁም ደሪያን መጡ። ሁለቱንም ሰላም እያሏቸው ነበረ። የኢምሬ እንዲሁም የኦስማን መዘጋጋት አሁንም እንደቀጠለ ነው። ሁለቱም ይገለማመጣሉ እርስ በርሳቸው። እንዴ ሌላ እንዴት እዚህ መጣሽ ብሎ ኢምሬ ጠየቀ። ሌላ በዚህ አጋጣሚ አው ትንሽ ያው አየር ልቀበል ብዬ ምሳሳት አይደለ እግረ መንገዴን ወጣሁኝ ስትል ነበረ። እኔ ጠርቻት ነው እኔ ነው ያልኳት መጣች ይላል ኦስማን። ከዛ ኢምሬ ግርም ብሎት ኦስማንን ይመለከተው ጀመር። ከዛ ድንገት አንደኛዋ መታ ኦስማንን እባክህ ወደ ውስጥ እንግባ ስትለው ነበረ። ከዛ እሱም ሊገባለን ሌላ አብረሽኝ ነይ እያላን ነበረ። እሷ ግን ችግር የለም እዚሁ ሆናለሁ ስትለው እባክሽን አብረሽኝ ብሎ አስገድዳት። ከዛ ተከትለው እየገባች ነበረ። ከዛ ደሬንና ኢምሬ ዳይሬክተሩን ለማናገር ወደ እሱ ቀጥታ ያመራሉ። ሙዛፈር ወደ ድርጅቱ መጣ። የሆነ ከፍ ያለ ነገር ላይ ከቆመ በኋላ በደንብ አድርጎ ማስታወቅ ጀመረ። ጓደኞች የላችሁ ፊታችሁን የማይረባ ነገር መቀባት አቁሙ። ይሄ የወራይ ዘይት አለ ተመልከቱ እስኪ እዩት ይሄንን እያለ ብዙ ነገር ያሳያቸው ጀመር። እነ ጉሊስ ከታች ሆነው ዝም ብለው ነገሩን ይከታተላሉ። ከዛ ድንገት ጄጄ መጣ። ጄጄ ሊያስቆማቸው እየሞከረ ነበር፣ አልሆንልህ አለው። ከዛ ሁማ መጣች። እሺ እዚህ ጋር ምን እየተካሄደ ነው ያለው? ሁላችሁም ስራችሁን ትታችሁ አታፍሩም እንዴ ስትል ነበረ። በዚህ አጋጣሚ እንዴ እንዴ ሁማ፣ ወይዘሮ ሁማ እንኳን ደህና መጣሽ፣ ዛሬ የሚገርም ነገር ይዘን መጥተናል እያለ ሙዛፈር ማስታወቅ ጀመረ። ምንድን ነው ያመጣችሁት ብላ መጠየቅ ጀመረች። ጃን ከቢሮ ወጥቶ ሁሉንም ነገር ይከታተላል። ሳኒምም መጣች። ሳኒም ከመጣች በኋላ እማዬ እዚህ ምንድን ነው የምታረጊው ለምን መጣችሁ ስትላን ነበረ። አይ ሙዛፈር ነው እንግዲህ ብቻውን እንዳይሆን የመጣሁት እንጂ እኔ ሆን ብዬ አይደለም ስትል ነበረ። እኔ እውነት ለመናገር ሴቶች እንደዚህ አይነት ስራ መስራታቸውን ባደንቅም ነገር ግን እንደዚህ የወረደ ስራ መስራት የለባቸው ስትል ነበር ሁማ። ሳኔም በጣም ተበሳጨች። ማለት እንደዚያ እኮ ማለት እኮ አይጠበቅብንም እኮ አንዳንዴ እኮ ዝም ማለት እኮ እንችላለን፣ ዝም ብለን ማለፍም እኮ አለብን። ግን ይሄ ገበያ ላይ እንደዚህ አይነት ምርቶች የሉም፣ organic የሆኑ ቅባቶች የሉም፣ ለዛ ነው ስትል ነበረ። ከዛ ሁማ እስኪ ይሄ ምንድን ነው ብላ አንድ ባንድ እያነሳች መመልከት ጀመረች። ይሄን ነገር አሜሪካ ሀገር እያለሁ አውቀው ነበረ፣ በጣም ውድ ነበረ። ውድ ስለሆነ ከስንት አንዴ ነበር ምገዛው እና እዚህ ያለ ማለት ነው ከፋብሪካ የተመረቱ ቅባቶችን ሎሽኖችን ከምጠቀም የምጠቀም አሪፍ ነው እያለች ተቀምጣ ከሚኮቬ ጋር ማውራት ጀመረች። ጃን ዝም ብሎ በርቀት ነገሩን ካየ በኋላ ተመልሶ ወደ ቢሮ ገባ። ሳኔም እናትሽና ሁማ ጓደኛሞች ሆኑ እኮ እያላን ነበረ። ተዋቸው ተዋቸው ትሏለች አጠገቡ ሆና። ሙዛፈር እንዲሁም ሚኮቬ ወደ ሱቃቸው ተመልሰዋል። ሁሉም ስራቸውን እየሰሩ ናቸው። ድንገት ጉሊስ አንድ ሰው ወደ ውስጥ እየገባ አየች። የጊትን ነበር ያየችው። ስታየው አምላኬ ሆይ ይሄ መልከ መልካም ሰው ደግሞ ከየት ነው ዛሬ መጣው ብላ ራሷን እየጠየቀች ነው። ደረንም አየችው። ማን ነው ደግሞ ይሄ ጉሊስ? መልእክተኛ አይመስለኝም። ምናልባት ከደንበኞቻችን መሀል አንዱ ነው። ምናልባት ተወክሎ ይሆናል የመጣው። እስኪ እንጠይቀው ትላታለች። ሴቶቹ መሽቀዳደም ጀመሩ። ቶሎ ቶሎ ይራመዳሉ እሱን ለማግኘት። ጄጄ ተደግፎ የእነሱን ነገር ይከታተላል። እሺ እሺ፣ ደሪያን ደሪያን እየቀደመች ነው። ጉሊዝ ቀደመቻት። ፉክክሩ እንደቀጠለ ነው። ፉክክሩ ተጧጥፏል። እሺ እሺ፣ በመጨረሻም ደሪያን ቀድማለች እያለ ነበረ። ደሪያን መጀመሪያ የጊትን ጨበጠችው። ምን እንርዳን ይሁን ብላ እየጠየቀችው ነበረ። ያው እኔ እንኳን ፈልጌ የመጣሁት ሳኔምን ነበር ሲል አረ ሳኔምን እያሉ ዞር ብለው ወደኋላ ተመለከቱ። ሳኔም ቀስ እያለች ትራመዳለች። ዞር ብለው አየዋት። ከዛ ሳኔም መጣች። ይጊት ችግር አለ እንዴ እንዴ መጣ ስትለው ነበረ። ኧረ ሳኔም በፍጹም ምንም ችግር የለም፣ ምንም ችግር የለም። በእርግጥ እኔ አንዳንድ ነገር ላናግርሽ ነበር የመጣሁት እያላን ነበር። ጃን ደግሞ ቀስ እያለ ከቢሮ እየወጣ አየው። እጭ ይሄ ደግሞ ምን ሊያደርግ መጣ ብሎ እየቀረባቸው ነበረ። ሳኔም እኔ እንኳን ያው ቅድም ካወራን በኋላ ብዙ ነገር በሀሳብ እየመጣ ነበረ። እንዳልኩሽ ከሆነ የሚከራይ ቢሮ እየፈለግኩኝ ነበረ ይላታል። ድንገት ጃን መጣ። እንዴት ነው ምን ልትሆን መጣ ብሎ እየጠየቀው ነበረ። አቶ ጃን እንዴት ነህ? ሳኔምን ላናግራን ነበር የመጣሁት በስራ ጉዳይ እያለ ነበረ። ሳኔም እኮ ስራ አላት እኮ እዚህ ሲል ነበረ። ለ15 ቀን ነው አላ ጃን ላስታውስ ስትሎ ነበረ። ታዲያ ጥሩ ምንድነው ከኛ ጋር የሚያገናኘው ነገር ብሎ ጠየቀ። ማለት ያው እኔ የመጽሐፍ አሳታሚ እንደመሆኔ መጠን ብዙ ቢሮዎች ያስፈልጉኛል እና በአጋጣሚ ሆኖ ቅድም አንቺን ከሸኘሁሽ በኋላ ልክ በዚህ ጋር ሳልፍ ባዶ የሚከራይ ቢሮ አላገኝም መሰለሽ፣ በቃ ከእናንተ በታች ባለው ክፍል ማለት ነው እና በጣም ወደድኩት። ቆንጆ ነው ቦታው፣ አሪፍ ነው እና ተከራየሁት እና ፕሮጀክታችንን በሰፊው እንድንሰራ ያስችለናል። እውነት ለመናገር አቶ ጃንም ቢሆን ከዚህ በኋላ በተደጋጋሚ እንገናኛለን ሲል ነበረ። አቶ ጃን ከዚህ በኋላ የለም፣ አቶ ጃን ስራውን ትቶ ወደ ባልካን ወደ እንግሊዝ ይሄዳል፣ ችግር የለም ስትል ነበር ሳኔም። ኧረ ነው እንዴ በቃ እሺ ችግር የለም እና ሳኔም በደንብ አስቢበት እያላን ነበረ። በዚህ አጋጣሚ ጊዜሽን በከንቱ አታባክኚ፣ በህይወትሽ የምትወጂውን ነገር አድርጊ እያላን ነበረ። አቶ ይጊት ምንም ችግር የለም ያቀረብክልኝን proposal በደንብ አስብበታለሁ፣ ተማመንብኝ ትለዋለች።
ጥሩ በቃ እሺ አረብሻችሁ ከዚህ በኋላ መልካም ቀን ብሏቸው ሄደ። ከዛ ወዲያው ነበር ጃን ወደ ሳኔም ቀረበ። ይሄ ልጅ ምንድነው እዚህ የሚመላለሰው? ምንድነው ከአንቺ ያለው እያላን ነበረ። ጃን ምን እያልክ ነው ያለው? ቢመላለስ ባይመላለስ እያለችው ነበረ። ተናዶ ትቷት ሄደ። ጉሊዝና ደሪያን በፈገግታ ሳኔምን ያዩዋት ጀመር። ጉሊዝ ጉሊዝ፣ ቆይ አንዴ ቆይ አንዴ፣ ምንድነው የሚያስቅሽ? ይሄ እኮ ዩጊት እኮ ማለት ይኸውልሽ ትላንትና በመኪና የገጨኝ እሱ ነበረ እና ሆስፒታል ወሰደኝ እና የተዋወቅነው እንደዛ ነበረ በማለት ምንም የተለየ ነገር እንደሌላቸው ማስረዳት ጀመረች። ጉሊዝና ደሪያን ግን እየሰሟት አይደለም። ቀስ ብላ ሳኔምም ጄጄ ከተረዳኝ ብላ እያስረዳችው ነበር። እነ ሳኔም ዛሬ ስራቸውን እየሰሩ በጣም አምሽተዋል። ሰዓቱ በጣም ሄደዋል። ሳኔም እስኪ አንድ ጊዜ ሁሉንም ነገር እንደገና check ለማድረግ የሚቀርበውን ነገር ለእኔ ታነቢልኛለሽ ብሎ ጠራት። ከዛ ላፕቶቿን ይዛ ወደ ቢሮ ገባች። እሺ ጃን ለምንድን ነው የጠራኝ እያለችው ነበረ። ስለ ስራው ንገሪኝ ይላታል። እሺ ስለማቀርበው ነገር ይህን ጽሁፍ አዘጋጅቻለሁ ብላ አሳየችው። እኮ ተቀመጭና አቅርቢልኝ የለ ለእኔም ይላታል። ኧረ ላቅርብልህ እያለች ደስ ብሏት አጠገቡ ተቀመጠች። እሺ እኔ እኮ busy ትሆናለህ ብዬ ነው ብላ ጀመረች። ለማቅረብ ገና ስትጀምር ግን እኮ ታውቃለህ እሄዳለሁ ምናምን ብለህ ትንሽ ሰሞኑን ግርግር ስትፈጥር ስለነበረ ይህኔ ሻንጣውን እያዘጋጀ ነው እኔን አይሰማኝም ጊዜም የለውም ብዬ ሳስብ ነበረ ትለዋለች። ተይ እባክሽ እንደውም ሻንጤን አላዘጋጀም ማን ያውቃል የሄድኩበት ቦታ እንደ አዲስ ልብስ እገዛለሁ ሻንጣ እገዛለሁ አልችልም እንደ እያላን ነበረ። አዎ እሱማ ትችላለህ፣ ግን ለምንድነው እንደዚህ ነገረኛ ሆንኩ ስትለው ነበር። የምን ነገረኛ? ማነው ነገረኛ ነው? አንቺ እኮ ነሽ ነገረኛ ሆንሽው እንዴ ሁሉም ነገር ተገጣጠሚያለሽ። እሺ ቀጣዩ የሚጠቅመንን ነገር እናድርግ ይላታል። እሺ ጥሩ ይኸውልህ እንደምታየው ከሆነ እዚህ ጋር እያለች እያንዳንዱ ነገር መናገር ጀመረች። ከዛ በድንገት ቀስ ብሎ ወደ እሷ ተጠጋ። እሷም ወደ እሱ እየጠጋች ነበር። በጣም ተጠጋጉ። ግን ሳኔም ዩጊት የሚልሽን ሀሳብ ትቀበያለሽ እያላን ነበረ። ዝም ብላ ካየችው በኋላ ለምን አልቀበለውም? በደንብ ነው እንጂ የምቀበለው አንተ ስለትሄዳ እንዴ ስትለው ነበረ። ታዲያ ይሄ ማለት እኮ እያላ ይሄ ማለት ምናምን አያስፈልገውም። በቃ አንተም ለራስህ ህይወት ትወስናለህ፣ እኔም ወስናለሁ። ምንድን ነው የምትለው እያለችው ነበረ። እሺ ስራሽን ምትሰሪ ከሆነ ስራሽን ስሪ ይላታል። እኔ እኮ አምላኬ ሆይ ለምንድነው ከስራ ጋር የምታገናኘው? እኔማ ስራዬን እየሰራውኝ እኮ ነው፣ ነገር ግን አንተ አሁንም ቢሆን እያቋረጥከኝ ነው ስትለው ነበረ። ከዛ ላፕቶፑን በጣም እየነካካችው ተበላሸ። ይኸው ባለፈውም እንዲህ እያረግሽ ነው ሊፍቱን ያበላሸሽ ይላታል። ሁለቱም እየተጨቃጨቁ ምሽቱ ቀጠለ። ኢምሬ ቀጥታ ወደ ሌላ እየተጠጋ ነበረ። ወደ እሷ ተጠግቶ ሌላ ይሄ ምንድን ነው ብሎ ልክ እንደ ቀድሞ በስራ ጉዳይ ሊያናግራት ተጠጋ። እያስረዳችው ነበረ። ድንገት ቀና ስትል አይኑን ስታይ ፈዛ ቀረች። ሌላ የሆነ ነገር ተቀሰቀሰባት። እንዲህ ፈዛ ስታየው ድንገት ኦስማን መጣ። ኦስማን ፒዛ ነገር ይዞ ነበር የመጣው። ጓደኞቼ ለሁላችሁም ፒዛ መጣውላችሁ በማታ እንደራባችሁ እርግጠኛ ነኝ ብሎ እያከፋፈለ ነበረ። ቀና ሲል ሌላንና ኢምሬን ተፋጠው አያቸው። የሆነ ነገር እያሰበ ነው ያለው። ከዛ ወደ እሷ ተጠጋ። ሌላ ምን እያረግሽ ነው ይላታል። ምንም ስራዬን እየሰራው ብላ ወደ ውስጥ ተጠጋች። አብራ ፒዛውን እየበላች ነበረ። በጣም ይጣፍጣል ስትሎ ነበረ። አሁን የምትወጂዋለሽ ብዬ ነበር የመጣሁት ይላታል። ኢምሬ በርቀት ነገሩን ይከታተላል። ጉሊዝ አቶ ኢምሬ ናና ይጣፍጣል ፒዛው አትበላም እንዴ ብላ እየጠየቀችው ነበረ። አይ አያስፈልግም አያስፈልግም ብሎ ወደ ቢሮ እየገባ ነበረ። ሳኔም ከጃን ጋር ከተግባባች ጀምሮ ብዙ ነገር መጻፍ አቁማ ነበረ። አሁን ደግሞ ዩጊት እንደገና የምትወደውን ነገር እንድትሰራ እያበረታታት ነው። እንዴት መጻፍ እንዳቆመችና የጃንን ነገር በተመለከተ አሁንም ቢሆን እየጻፈች ነው። በማግስቱ ሬድሞድ የሚሰኘው አዲሱ ሽቶ ማስታወቂያ እንዲሁም ምርቃት የሚካሄድበት ቀን ነው። በዚህ አጋጣሚ ድግሱ ተጧጡፎ ቀጥሏል። ጄጄ ለሰራተኞች አንዳንድ ነገሮችን እየነገራቸው ነበረ። ሁሉም ዘንጠው በቦታው ተገኝተዋል። ሳኔምም መጣች። ሳኔም ንግግር የምታደርገው እሷ ናት። ስለዚህ በጣም እየፈራች ነበረ። ወደ ሌላ ተጠግታ ታውቂያለሽ፣ ሳቀርብ እኮ ለመጀመሪያ ጊዜ እኮ አይደለም ግን እየፈራሁኝ ነው ስትላት ነበረ። አሁን ችግር የለም በቃ እህቴ ይህም ያልፋል እያለቻት ነበረ። ከዛ ደሪያም መጣች። የምታቀርበውን ነገር እንደገና ስትሰጣት ነበረ። ብዙም አልቆዩም። እነ ጃንም መጡ። ጃንና ኢምሬ እናታቸውን አጅበዋት ገና በሩ ጋር እንደደረሱ ብዙ ጋዜጠኞች ከበዋቸው ነበረ። ከዛ ሁማ ድንገት ቆይ አንዴ ቆይ አንዴ እስኪ እያለች የሆነ ሰው እየጠበቀች ነው። ማንም ጠብቂ ይላታል ኢምሬ። ቆይ የሆነ እንግዳ አለ እንግዳ አለ ትሏለች። ድንገት ፖለን መጣች። ይኸው መጣች ትሏለች። ፖለን ጃን ሲያያት አሁንም ቢሆን ቅር እያለው ነው። ነገር ግን ምንም ሳይል ሰላም አላት። ሶስቱንም ሰላም ካለቻቸው በኋላ ከዛ ሁማ ኢምሬን በቃ ወደ ውስጥ እንግባ ብላው ይዛው ገባች። ከዛ ጃን እንዲሁም ፖለን ተያይዘው ወደ ውስጥ እየገቡ ናቸው። ደሪያንና ሳኒም እያወሩ ናቸው። ሳኒም ሀሳቧ ከደሪያን ጋር አልነበረም። ዝም ብላ በር በሩን ትመለከታለች። ከዛ ጃን ሲመጣ ከፖለን ጋር ነው። አሁንም ይህ ነገር በጣም እየረበሻት ነው። ጄጄ ደግሞ በሴቶች ተከቦ አንዳንድ ነገር እየነገራቸው አያንና ሙዛፈር ድንገት መጡ። ከዛ አያን ድንገት አየችው። ቆይ አንዴ ቆይ አንዴ እኔ ልጥራው ብሏት ወደሱ ተጠጋ። ወደሱ ከጠጋ በኋላ እንዴ አቶ ጄንጊዝ እንዴት ነህ እባክህ እያለ ወደሱ ቀረበው። ሁለቱም ለረዥም ጊዜ እንደሚተዋወቁ ሆነው እንደ ትልልቅ ሰዎች ሰላም ሲባባሉ ነበረ። ከዛ አንደኛዋ እኔ ምልህ አንተኛው አላቅም እነ ፊክሪ ሀሪካ ድርጅት ነው እንደ የምትሰራው ስትለው ነበረ። አዎ እኔ እንኳን የራሴ ኤጀንሲና ድርጅት አለኝ የራሴ ቢዝነስ ያለኝ ሰው ነኝ ብሎ ኪስ ውስጥ flyer ነገር ይዞ ነበር ሰጣቸው። እነሱንም አባል ሊያደርጋቸው ሙዛፈር ከእነሱ ጋር በስራ ጉዳይ እያወራ በሀሳብ በአንዴ ሲጠምዳቸው ጄጄ በቃ እኔ ልሂድ ብሎ ዞር እንዳለ አያንን አያት። አያንን ሲያት የኔ ውድ እንኳን ደህና መጣሽ እያለ ቀስ ብሎ እጇን እየሳመ ነበረ። በጣም ደስ አላት። ሁለቱም ጥጋቸውን ይዘው ተያይዘው ማውራት ጀመሩ። ሙዛፈር ግራ ቀኝም አያይም። ፊት ለፊቱ ለቆሙ ሴቶች ስለ አዲሱ ቢዝነስ እየነገራቸው ጉሊዝ ዝም ብላ ታየዋለች። ጉሊዝ እያየችው እንዴ እንዴ ምን ሆኜ ነው በሙዛፈር መቅናት ጀመርኩኝ እንዴ ጉሊዝ ወደ ራስሽ ተመለሺ ብላ ከራሷ ጋር ስታወራ ነበረ። ሳኔም ዛሬ ሽቶ ሲመረቅ ንግግር ታደርጋለች። ነገር ግን አሁን ከእህቷ ጋር ወደ መታጠቢያ ክፍል ትገባና ይሄ ነገር ይቅርብኝ እያለቻት ነው። ምናልባት ደሪያን ታቅርብ ከዛ እኔ ከጃን ጎን እቆማለሁ ትላታለች። እግረ መንገዷንም ጃን እንዳይሄድ የመጨረሻ ልታሳምነው የመጨረሻ ሙከራዋን ልታረግ ነው። ሌላ አይዞሽ ይህም ያልፋል ትላታለች። በርቺ ብላ ለእህቷ አንዳንድ ማበረታቻ ነገሮችን ከነገረቻት በኋላ ተያይዘው ወጡም። ሁለቱ ሴቶች ሲያወሩት የነበረውን ነገር ሁማ እየሰማቻቸው ነበረ። ኧረ ተባለ እንዴ ቆይ አሳያችኋለሁ ብላ ቀስ ብላ በራሷ ነገሩን ለማስተካከል እየወጣች ነበረ። ሳኔም ያቀደችውን ነገር ተግባራዊ ልታረግ ነው። ከዛ ከጄጂ አጠገብ ቆማ ነበረ። የዛሬው ነገር ይቅርብኝ ስትለው ነበረ። ከዛ ጃንና ደሪያንም መጡ። ነገር ግን ሆማ ቶሎ ብላ ለፖለን ቅድም እነሳኔ ሲያወሩ የነበሩትን ነገር ነገረቻት። መፍጠን አለብሽ ስትላን ነበረ። ጃን ቀጥታ ወደ እነሳኔም ቀርቦ አብሯቸው እያወራ ነበረ። ከዛ ሳኔም እኔ እንኳን የዛሬው ዝግጅት ይቅርብኝ ስትል ነበረ። አጠገባቸው ሚና ነበረች። ይቅርብኝ እኔ ዛሬ ልክ አይደለሁም እያለች ነው። በዚህ አጋጣሚ ጃን ጠሩ እንግዲህ ታዲያ ማን ያቅርብ እያልሽ ነው ይላታል። ደሪያን ታቅርብ ብላ ሀሳብ አቀረበች። ጃን ደሪያንን ሲጠይቃት ያው እንግዲህ ካልፈለገች ምን ማድረግ ይቻላል ብላ ስጠይቀው ነበረ። እሺ በቃ ጥሩ እንግዲህ ያው ይሁን ካልሽ ይሆናል እያለ ነበር ጃን። ድንገት ሁማ መጣችና ግን እኮ እንዴ አቶ ሚኪኒ ደስ የሚለው እኮ ሳኔም ብታቀርብ ነው አይደል እንዴ በማለት ሁማ እየጠየቀች ነበረ። እንዲህ ስትል ሚናም ብትሆን አዎ ትክክል ትክክል፣ እውነት ለመናገር አቶ ሚኪኒ በጣም ይከፋዋል። ምክንያቱም ይህ ፕሮጀክት በደንብ የተሰራው በሳኔምና በደሪያን ስለሆነ ስለዚህ ለምን ሁለቱ እንደውም አያቀርቡ ብላ ሀሳብ አመጣች። አዎ ጥሩ ሀሳብ ጥሩ ሀሳብ፣ እንደውም ሳኔም ከምትቸገሪ እግረ መንገድሽን ደሪያን ታግዝሻለች እያለ ነበር ጃን። ሳኔም ያቀደችው ነገር ሳይሰራ ቀረ፣ ከፋት። እሺ ብላ ሳትወድ በግዷ ሀሳቡን እየተቀበለች ነበረ። ጉሊዝ ሙዛፈርን ለመግባባት ሙከሯ እንደቀጠለ ነው። እሱ ስለ ቢዝነሱ ያወራል፣ እንዴት አድርጎ ገንዘብ እንደሚያገኝ ነው የሚያስበው። ጉሊዝ ደግሞ ቀስ አርጋ ልትግባባው ብዙ ጥረቶችን እያረገች ነበረ። አሁን የነሳኔም ንግግር ተጀምረዋል። ሳኔም እንዲሁም ደሪያን ወደ መድረኩ ወጡ። በግራና በቀኝ ሆነው ተራ በተራ ማስተዋወቃቸውን ቀጠሉ። በዚህ አጋጣሚ ድንገት ፖለን ቀስ ብላ ጃንን እያቀፈችው ነበረ። ቀስ ብላ ቀኝ እጇን ትከሻ ላይ ጣል ታደርጋለች። ይህን በርቀት መድረክ ላይ ሆና የተመለከተችው ሳኔም የምታወራው ነገር ሁሉ እየጠፋባት ስትደነጋገር ነበረ። በይ በይ ጎበዝ ሞክር እያሉ ከታች ያበረታቷታል። ሳኔም አሁንም መቅናቷን እንደቀጠለች ነው። እንደምንም ብላ በመጨረሻ ንግግሩን ጨረሰች። በንግግሯ የተደመሙት ተጋባዥ እንግዶች እንዲሁም የስራ ባልደረቦቿ በጣም ደስ ብሏቸው ሲያጨበጭቡላን ነበረ። ሳኔም ስትዘጋጅበት የነበረውን ጽሑፍ አንድም ሳታስቀር በቃሏ ሸምድዳ ነበረ ስትናገር የነበረው። ንግግሯ በቃ። አሁን ሁሉም ሰብሰብ ብለዋል። ጃንና ሳኔም ብዙም ሳይራራቁ ነበር የቆሙት። በርቀት ፖለን እንዲሁም ሁማ አንድ ላይ ሆነው እያዩቸው ነበረ። ከዛ በቃ እንግዲህ አሁን ደግሞ የሙዚቃ ሰዓት ነው፣ ሁላችንም ፈታ ዘና እንበል ይባባላሉ። ከዛ ሙዚቃው ተከፈተ። ድንገት ሙዚቃውን የሚጫወቱ ሰዎች መድረክ ላይ መጥተው እየተጫወቱ ነበረ። ከዛ በኋላ ፖለን መጣች። ሳኔምን እንኳን ደስ አለሽ፣ ቆንጆ ንግግር ነው ያረግሽው ስትላት ነበር። ጃን ይኸውልህ እነዚህ ባንዶች አወካቸው፣ ከዚህ ቀደም እኔ እናንተ አጋጥሞን ነበረ፣ ጓደኞች ናቸው ስትለው ነበረ። አዎ ጓደኞቼ ናቸው እያለ ይመልስላታል። በዚህ አጋጣሚ ፖለን ከጃን ጋር ተመሳሳይ ጊዜያቶችን እንዳሳለፈች መናገሯን ጀመረች። ከዛ ሙዚቃውን መጫወት ሲጀምሩ ሁሉም አብሮ መደነስ ጀመረ። ሳኔም እንዲሁም ጃን መሳሳብ ጀመሩ። ሁለቱም በጣም ተራርቀው ቢቆሙም ነገር ግን ሁለቱም ለመጠጋጋት እየሞከሩ ነበረ። ፖለን በጥንቃቄ እያየቻቸው ነው። ምን ማድረግ እንዳለባት ሁሉ አታውቅም። ፈዛ ታያቸው ጀመር። በአንድ በኩል ደግሞ ሌላም ብቻዋን ናት። ኢምሬ ከእናቱ አጠገብ ቆመዋል። በጨረፍታ ትመለከተዋለች። ሳኔም ወደ ጃን እየተጠጋች ነው። ቀስ ብላ ትጠጋለች። ዝም ብሎ ወገቡን ይዞ ቆሞ ያያታል። ከዛ እሱም ወደ እሷ ትንሽ ይጠጋል። ነገር ግን ድፍረቱን አጣች። ቀስ ብላ የሆነ ነገር ልትነግረው እየሞከረች ነው፣ ግን አልሆንልሽ እያላት ነው። በድንገት ኢምሬ መጣ። ኢምሬ ዝም ብሎ ሌላን ሲያያት ነበረ። ከዛ ወደ ሁለቱ ጥንዶች ከቀረበ በኋላ የሁለቱንም እጅ ይዞ ሁለቱም እጆቻቸው እንዲጨባበጡ እያደረገ ነበረ። ከዛ ትቷቸው ሄደ። ከዛ ሁለቱም መደነስ ጀመሩ። ሁለቱም አብረው እየደነሱ ፖለን ስትቀና፣ ሁማ ደግሞ ግራ ስትጋባ ነበረ። በእነሱ እንደገና መጣመር የሆነ ሰው ሲከፋ፣ አንዳንድ ሰው ደግሞ ሲደሰት ነበረ። በሌላ በኩል ኢምሬና ሌላ አሁንም ቢሆን በርቀት በአይኖቻቸው እየተነጋገሩ ናቸው። ሳኔም ቀስ ብላ ወደ ከንፈሩ እየተጠጋች አብራው እየደነሰች በመጨረሻ ሙዚቃው እያበቃ ነበረ። ከዛ ሁለቱም ተላቀቁ።
ጃን እኔ እንኳን የሆነ የምነግር ነገር ነበረ ገና ከማለቷ ሁማ ስለገባት ባንዴ ነበረ ራሷን እንደሳተች ሆና የወደቀችው። ሁሉም ከስር ደገፍ ብሎ ይይዟታል። ኢምሬም ቢሆን እማዬ እማዬ ነቃቤ ምንድን ነው እያለ ደገፍ ሲያደርጋት፣ ጃንም ቢሆን ሳኒምን ትቷት ወደ እናቱ ተጠጋ። አይ ምንም አልሆንኩም ምንም አልሆንኩም ድካም ነው መሰለኝ ስትል ነበረ። አዎ በቃ እንሂድ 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 ይላል ጃንም ቢሆን። ኢምሬና ጃን እናታቸውን ደግፈው ከቦታው እየሄዱ ነበረ። በአንድ በኩል ኢምሬ ተመልሶ መጣና ሳኔምን እንኳን ደስ አለሽ ጥሩ ንግግር ነው ብሎ እያመሰግናን ነበረ። ሳኔም ወደ ቤት መጣች። የዛሬው ምሽት አልሰራም፣ ያቀደችው ነገር አልሆነም። ስለዚህ የተፈጠረውን ነገር እየጻፈች ነበረ። ምናልባት ከጃን ውጪ ደስተኛ መሆን አለብኝ ብላ እየደመደመች ነው። ጃን እኔ ካንተ ውጪ ደስተኛ መሆን እንዳለብኝ ያሳያለሁ። አዎ ደስተኛ ሆናለሁ፣ ደስታዬን ወደ ነበረበት መልሰዋለሁ ብላ ከዚህ ቀደም በስጦታ መልክ ያበረከተላትን ላባ ነገር ማስታወሻ ደብተሯ ውስጥ ከታ እየዘጋችው ነበረ። ከዚህ በኋላ የጃንን ነገር አላስታውስም ብላ ለራሷ ቃል እየገባች ነው። ጃን ግን የእሱንና የእሷን ፎቶ በኮምፒውተሩ እያየ ነበረ። ኢምሬ ወደሱ መጣ፣ አብሮት እያወራ ነበረ። ከዛ ጃን በጠዋት ወደ ቢሮ ሲመጣ ሳኔ በር አካባቢ ቆማ ነበረ። እንደምን አደራችሁ ብሎ ትከሻዋን መታ አድርጎ ሄደ። ቆይ አንዴ ቆይ አንዴ አቶ ጃን አቶ ጃን ቆይ አንዴ፣ ይኸውልህ እኔ እንደ ማንኛውም ሰራተኛ ነኝ። ምልክ ከዚህ በኋላ ስታናገረኝ መደበኛ በሆነ ነገር ብታናገረኝ ደስ ይለኛል። ለምሳሌ ወይዘሪት ሳኔም ብለህ ብትጠራኝ ትከሻዬን መንካት አይጠበቅብህም፣ ምክንያቱም እኔ እንደ ማንኛውም ሰራተኛ ነኝ ስትለው ነበረ። ምን ብሎ ገርሞት እያያን ነበረ። ከዛ ዩጊት መጣ። ዩጊት ከመጣ በኋላ ሳኔም እንዴት ነሽ? ባይገርምሽ ቢሮአችንን በደንብ እያስተካከልን ነው። አንቺን ብትሆኝ ደግሞ ምናልባት እዚህ ምሰሪው ከዚህ በኋላ 13 ቀን 12 ቀን ምናምን ስለሆነ ታስቢበታለሽ፣ ግን ይኸውልሽ ቸኩለሽ እንዳትወስኝ እያላን ነበረ። ኧረ አልቸኩልም አልቸኩልም፣ ችግር የለም ዩጊት፣ ሀሳብን ተቀብያለሁ። እኔ ከዚህ ድርጅት እንደወጣኝ ከ15 ቀን ምናምን በኋላ ወደ አንተ ነው የምመጣው ስትለው ነበረ። ኧረ በጣም ደስ ይላል ብሎ እየተደሰተ ነበረ። ጃን ግን እየከፋው ነው። ሳኔም የወሰነችውን ውሳኔ እየተናገረች ድንገት ደግሞ ፖለን መጣች። ፖለን ስትመጣ አምላኬ ሆይ ፖለን ደግሞ በጠዋት ምን ልትሆኝ መጣሽ ብሎ ጃን እየጠየቀ ነበረ። ከዛ ዩጊትና ፖለን ተፋጠጡ። ሁለቱም ሲፋጠጡ ምን ነካቸው ተባብለው ሳኔምና ጃን ገርሟቸው ሲያያቸው ነበረ። እሺ ወንድሜ እዚህ ምን ልታደርግ መጣ ብላ ስትጠይቀው ነበረ። የኔ እህት እንኳን ደህና መጣሽ እያለም ዩጊት ይመልሳል። በዚህ አጋጣሚ ሳኔ ምን ምን እህቴ ወንድሜ አልገባኝም ብላ አፍጣ እያየቻቸው ነበረ። ጃንም ገርሞታል። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ በአዲስ ክፍል በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት